ሰላም ሰላም፣ ጤና ይስጥልኝ ውድ የተዋህዶ ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ስለዚህ ሰዓት ደረሳችሁ? እግዚአብሔር ይክበር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ ገና ወደዚህ YouTube channel የመጣችሁ እንኳን ደህና መጣችሁ ብያለሁ። አሁን በቀጥታ እያስተላለፍኩላችሁ የሚገኘው በይርጋለም ደብረ መድኃኒት ቅዱስ አማኑኤል ካቴድራል ቤተክርስቲያን ነውና ህንፃው እንደምታዩት ይህንን ይመስላል። ትላንትናና ከትላንት በስቲያ በቀጥታ ያለውን ነገር ይዤላችሁ ቀርብ የነበረ የቅኔ ማህሌቱን ስነ ስርዓት፣ ስነ ስቅለቱን እንዲሁም ደግሞ ከዚህ በፊትም በተለያዩ ንግሰ በዓላት ላይ በዚህ ቦታ የሚከበሩ አንዳንድ ንግሰ በዓላትን ይዤላችሁ በተደጋጋሚ ቀርብ ነበረ። እንግዲህ ዛሬ ውስጡን ላሳያችሁ ወደድኩኝ። ውስጡ ይህንን ይመስላል። እጅግ በጣም ያማረ ነው። በቅዱሳን ስዕላቶች ያሸበረቀ ነውና እጅግ በጣም ደስ የሚል ቦታ ነው። ሁላችሁም በዚህ ቦታ ተገኝታችሁ በረከተ ስጋና በረከተ ነፍስ እንድታገኙ በቅድስት ድንግል ማርያም ስም እጋብዛችኋለሁ ማለት ነው። እንግዲህ በዚህ ቦታ ላይ ብዙዎች እየመጡ ድንቅ ድንቅ ምስክርነትን የሚናገሩበት ቦታ ነው። በዚህ በይርጋለም ቅዱስ አማኑኤል ቤተክርስቲያን እንዲሁም በአካባቢው ላይ ብዙ ፈዋሽ ጸበላቶች ይገኛሉ እና በእነዚህ ፈዋሽ ጸበላቶች ብዙዎች ድነተ ስጋ ድነተ ነፍስን እያገኙ እየመሰከሩ ይገኛሉ። እንዲሁም በዚህ ቦታ ላይ ከአሁን በፊት ለቄላችሁ ነበረ ይርጋለም ፈዋሽ ጸበላት የሚባሉና በዚህ ቦታ ላይ ብዙዎች ልጅ አጡ ልጅ አቅፈው ይሄዳሉ። ከተለያየ ደዌ በሽታዎች እየነጹ እየመሰከሩ ለእግዚአብሔር ምስክርነትን እየሰጡ ለምእመኑ ምስክርነትን እየሰጡ ይገኛሉ እና ቦታው ብዙም አይታወቅም። እንግዲህ ለእኔ ለዛሬ ይዤላችሁ የቀረብኩት ወይም ማስተላለፍ የፈለግኩት ምንድን ነው፣ በዚህ ቦታ ላይ እንደምትመለከቱት ስዕሎቹ በጣም ያማሩ ናቸው፣ ያሸበረቁ ናቸው። በዚህ ይሄ ቤተክርስቲያን ከተመረቀ ወደ 7 እና 8 ዓመታት በላይ ሆነውታል። እንደምታዩት አብዛኞቹ ስዕሎች በጅምር ነው የቀሩት፣ ትንሽ የአቅም ውስንነትም ስላለ ነውና እስኪ ሁላችሁም በቻላችሁት አቅም እነዚህን ስዕላቶች እንድታስፈጽሙ በቅድስት ድንግል ማርያም ፍቅር ጠይቃችኋለሁ። ማድረግ ባትችሉ እንኳን ለሌሎች ወዳጆቻችሁ ሁላችሁም share አድርጉላቸው። በማርያም ማንም ሰው share ሳያደርግ እንዳይወጣ ሁላችሁም share አድርጉ፣ share አድርጉ እና እስቲ ያሉትንም ስዕሎችና የተቀሩትንም ስዕሎችን የማስጎበኛችሁ ይሆናል ማለት ነው። መልካም ጊዜ፣ መልካም ቆይታ። እንግዲህ የጉልላቱ ስዕላቶች ይህንን ይመስላሉ። የጉልላቱ ስዕል እጅግ በጣም ባማረ ሁኔታ ውብ በሆነ ሁኔታ አልቋል ማለት ነው። እንግዲህ ይህንን ይመስላል ቤተ መቅደሱ። ያላለቁ ስዕሎችን ደግሞ እዚህ ጋር የምትመለከቷቸው ከዚህ ቀጥሎ እስከ ታች እስከ ቅኔ ማህሌቱ ድረስ አብዛኛው ባዶ ነው ማለት ነው። ብዙም ስዕል አድኖ የለበትም እና ሁላችሁም እስኪ የበኩላችሁን አስተዋጽኦ አድርጋችሁ ሌሎችም ወንድሞቻችንም በተለያዩ social media ዎች ላይ በቲክቶክ ላይ share እያደረጉ ይገኛሉና እነዚህን ያላለቁ ስዕላቶችን ሁላችንም ተረባርበን እንድናስፈጽመው በተዋህዶ ፍቅር ጠይቃለሁ። ሁላችሁም share አድርጉት። ይህንን ያማረ ቤተክርስቲያን እስቲ ያስፈጽመ ነው የዛሬ ዓመት እነዚህ ባዶ የሆኑ ግድግዳዎቹ በስዕል አስውበን እንደ ሁላችንም የበረከቱ ተካፋይ እንድንሆን በተዋህዶ ፍቅር ጠይቃለሁ። እዚህ ጋር ያው አሁን ያለሁት የቅኔ ማህሌቱ ቦታ ላይ ነው። በሴቶችም በኩል እንደምትመለከቱት ስዕል የለውም ማለት ነው። በጅምር ነው የቀረው ማለት ነው። እና ሁላችሁም የበኩላችሁን አስተዋጽኦ አድርጉ። የክርስትና ስማችሁን አስቀምጡልኝ፣ ላኩልኝ። ለአባቶች በመንገር ጸሎትን የሚያደርሱላችኋል ማለት ነው። ሁላችሁም የቻላችሁትን አቅም ቤተክርስቲያን ለቤተክርስቲያን ስንሰጥ አምስትም አስርም በዛ አነሰ ሳንል ሁሉም በእግዚአብሔር ዘንድ ትልቅ ዋጋ አለውና ሁላችሁም የቻላችሁትን አቅም የቻላችሁትን አስተዋጽኦ እንድታደርጉ።
እጠይቃለሁኝ ማለት ነው። እዚህ ጋር ሰብሰብ ብሎ የምትመለከቷቸው ስለ እነዚህ ስለ ስዕላቶቹ ነው እየተነጋገሩ ያሉትና በብዙ social media ዎች ላይም እያስተላለፉ ነው ያሉት ወንድሞች ከዚሁ ቦታ ላይ። እና ሁላችሁም እስቲ ትብብራችሁን እያደረጋችሁ በልጅ መሌ መንፈሳዊ YouTube channel ስም ሁላችሁም የተዋህዶ ልጆች እባካችሁን ሁላችሁም share አድርጉና ለበረከት እንሯሯጥ። እዚህ ጋር ለራሳችን ጉዳይ ሳይሆን የቤተ ክርስቲያን ጉዳይ ነውና ሁላችሁም share አድርጉት፣ share አድርጉት። እንግዲህ ብዙዎቻችሁን እጠብቃለሁኝ። እውነት ማድረግ ባትችሉ እንኳን የአቅም ውስንነት ቢኖርባችሁ እንኳን share አድርጉ። የቻላችሁትን አቅም ከ100 ብርም ያነሰም ቢሆን የቻላችሁትን አቅም በቻላችሁ አቅም እንትን በሉ፣ የቻላችሁትን አቅም አድርጉ። ከዛም በመቀጠል ደግሞ ያለውን ነገር ከአባታችን ጋር በቀጥታ ይዤላችሁ የማስተላለፍላችሁ ይሆናል ማለት ነው። አብራችሁኝ ስለቆያችሁ እጅግ በጣም አድርጌ ነው የማመሰግነው። ሰላም እግዚአብሔር አይለያችሁ። መልካም ጊዜ፣ መልካም ቆይታ። እንግዲህ እግዚአብሔር አምላክ ፈቅዶ ብርሃነ ትንሣኤውን ለማየት ያብቃን። የእርሱ ቅዱስና መልካም ፈቃዱ ይሁንልኝ። ሰይፈ ሚካኤል ነበርኩኝ ከይርጋለም ቅዱስ አማኑኤል ቤተ ክርስቲያን። በተረፈ መልካም ጊዜ፣ መልካም ቆይታ።